بسم الله الرحمن الرحيم. إن الحمد لله نحمده ونستغفره ونستعينه ونتوب إليه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فيا أيها المشاهدون والمشاهدات، السلام عليكم ورحمة الله وبركاته. እንግዲህ ውድ ተመልካቾቻችን የጀመርነው ደርስ እንደቀጠለ ነው። ባለፈው ደርስ እንዳቆምነው እስላም በተለያዩ አይነት ገለጻዎች ሲገለጽ ብዙ አይነት ፍቺዎችን ሰጥተን ሁሉንም የሰው ልጆችን እምነት፣ ህይወት፣ አካሄድ በአጠቃላይ እንደሚያካትት አይተናል። ከዛም በመቀጠል ደግሞ ተውሂድ የሚለው መሰረታዊ የእስልምና መገለጫ በመሆኑ የተውሂድ ክፍሎች ደግሞ ሶስት ናቸው ብለን አንደኛውን በዋናነት ተውሂድ ሩቡብያ የሚለውን ሶስት ክፍል እንዳለው በዝርዝር ሁኔታ አይተናል። ከዛ በመቀጠል ደግሞ ተውሂድ አልኡሉሂያ ዋናውና በሩሱሎችና እንደዚሁም በተቃዋሚዎቻቸው መካከል ከፍተኛ ስራ ወይም ትግል የተደረገበትና በአጠቃላይ አላህ ስብሓነሁ ወተዓላ ለሰው ልጆች የላካቸውና የመረጣቸው ሙርሰሎች ይዘውት የመጡትና አንግበውት የቀጠሉበት ትልቁ ዓላማ ሰዎች አምልኮ ስርዓታቸውን ለአላህ ብቻ እንዲያደርጉ የሚለው ላይ ነው ትኩረት የተደረገው። ረሱላችንም ሰለላሁ ዐለይሂ ወሰለም በመካ በነበሩበት ጊዜ 13 ዓመት ያህል ሌሎች ኢባዳዎች በሙሉ አልነበሩም ማለት ባይሆንም ግን ከ190% ነቢዩ ዐለይሂ ሰላቱ ወሰላም በሰዎች ልብ የነበረውን የሽርክ እምነትን አስወግዶ ላኢላሃ ኢላላህ የሚለውን አላህ በብቸኝነት የሚመለክበትን አቂዳ ማስረጽ ነበረ። ይህም እንግዲህ ተሳክተዋል። አሁንም እያየን ያለነው ተውሂድ አልኡሉሂያ የሁሉም ሩሱሎች፣ ሁሉም ሩሱሎች ማለት በሚቻልበት መልኩ የተላኩበት ዓላማ ነው። ማንኛውም ዳዒ ዳዕዋ በሚያደርግበት ጊዜ የዳዕዋው መነሻ መሆን ያለበት ወይም ከሚያደርገው ዳዕዋ አብላጫውን መያዝ ያለበት ሰዎች አላህን አውቀው አላህን በብቸኝነት በተለያዩ የአምልኮ ስርዓቶች ማምለክ የሚለውን ትኩረት ማድረግ ይገባቸዋል። በዚህ መልኩ ዳዕዋው የቀጠለ ከሆነ ዳዕዋው ውጤታማ ይሆናል። ምክንያቱም መጀመሪያ ሰዎችን ከፈጣሪያቸው ጋር ማስተዋወቅ ነው። ከዛም በኋላ ፈጣሪያቸው ያላቸውን በረሱል ሰለላሁ ወሰላሙ ዐለይሂ መንገድ እንዲፈጽሙ ማድረግ ነው። እምነት ተስተካከለ ብሎ ማለት አንድነቱም የሱ ውጤት ይሆናል። ሁሉም ሌሎች መስተካከል የሚገባቸው ነገሮች ሁሉ ተከታይ ሆኖ ይመጣሉ። ተውሂድ አልኡሉሂየቲ ሁወ አለዚ በዐሰ ላሁ ቢሂ ጀሚዐ ሩሱላህ። ተውሂድ አልኡሉሂያ አላህን በተመላኪነት መለየት ተውሂድ አልኡሉሂያ ይባላል። ወይም ተውሂድ አልዑቡድያ የሚልም ስም ሰጥተውታል ዑለማዎች። ሌላም ስም አለው። ይህም ተውሂድ አልዑቡድያ የሚባለው የባሪያዎቹን የአላህ የባሪያዎቹን ስራ በምንመለከትበት ጊዜ ተውሂድ አልዑቡድያ ይባላል። አላህን ተመላኪነቱን በምናይበት ጊዜ ደግሞ ተውሂድ አልኡሉሂያ ይባላል። እና ሁሉንም መልእክተኞችን አላህ የላከበት ነው። ከማ ቃለ አላሁ ተባረከ ወተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱልን ኢላ ኑሒ ኢለይሂ አነሁ ላ ኢላሃ ኢላ አነ ፈዕቡዱን። ካንተ በስተፊት ማንኛውም መልእክተኛን አላኩም እኔ ብለው እንጂ ኢላ ኑሒ ኢለይሂ ወደ እሱ ዋሂ ብናወርድ እንጂ አነሁ ላ ኢላሃ ኢላላህ ከአላህ በስተቀር ሊመለክ የሚገባው ጌታ የለም ብላህ አስተምር የሚለውን መልእክት ብንሰጠው እንጂ ማንኛውም መልእክተኞቻችን አላክንም ይላል። ፈዕቡዱን፣ ከኔ በስተቀር ሌላ ሊመለክ የሚገባው ጌታ የለም፣ እኔንም በብቸኝነት አምልኩኝ ብለህ አስተላልፍ የሚል እንጂ ኑሕንም ቢሆን ሷሊሕ፣ ሁድ፣ ኢብራሂም ሌሎችም ትላልቅ ሩሱሎችንም ሆነ ነቢያቶችም የነቢያቶችም ተከታይ ይህንን ነበር የሚያስተጋቡት። ወቃለ ተዓላ ወለቀድ በዐትና ፊ ኩሊ ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። በየክፍለ ዘመኑ ለነበሩ ህዝቦች እንደየአስፈላጊነቱ መልእክተኞቻችንን ልከናል ይላል። ምን የሚሉ? አን ዕቡዱ ላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ ጣዖታትንም ራቁ የሚሉ። ወቃለ ተዓላ ወለቀድ አርሰልና ኑሐን ኢላ ቀውሚሂ። የቅድሙ ጥቅል ነበረ። አሁን ደግሞ ዝርዝሩ አላህ ሲነግረን ኑሕን በእርግጥ ልከነዋል፣ ኢላ ቀውሚ ወደ ህዝቦቹ ልከነዋል። ፈቃለ ያ ቀውሚ ዕቡዱላህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ። ማ ለኩም ምን ኢላሂን ገይሩህ፣ የላችሁም ከሱ በቀር ሊመለክ የሚገባው ጌታ ሌላ የላችሁም። አፈላ ተተቁን፣ ይህን ጥሪ ሰምታችሁ አላህን አትፈሩምን? ከአላህ ውጭ የሚመለኩ ነገሮችን ፀሐይ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ወይም ሰዎች ሊሆኑ ይችላሉ፣ መላኢካዎች ሊሆኑ ይችላሉ፣ ሩሱሎች ሊሆኑ ይችላሉ። ለማንኛውም በዚህ ቦታ ስልጣን ያለው ነገር የለም። ዒባዳ የሚባለው ነገር ለአንድ አላህ ብቻ ነው። ይሄን አድርጎ ብሎ ነቢዩላህ ኑህም ሰብኳል። ወቃለ ተዓላ ወለቀድ አርሰልና፣ እንግዲህ ነቢዩላህ ኑሕን አላህ ስብሓነሁ ወተዓላ ሲልካቸው በዚሁ ነው የተውሂድን መነሻ በሳቸው የጀመረው። ወቃለ ተዓላ ወኢላ ዓድን አኻሁም ሁዳ፣ ወደ ዓድ የተባሉ ህዝቦች ዘንድም ወንድማቸውን በስጋ ወንድማቸውን የሆነውን በቅርብ የሚያውቁትን ሁድ የተባለውን ሰው ላክናላቸው። ፈቃለ ያ ቀውሚ ዕቡዱላህ፣ ይህም ሁድ አላቸው ህዝቦቼ ሆይ አላህን በብቸኝነት ተገዙ። ማለኩም ምን ኢላሂን ገይሩህ፣ ለእናንተ የላችሁም ከሱ በቀር ሌላ አምላክ የላችሁም። አፈላ ተተቁን፣ አትጠነቀቁምን? አላህን ቁጣ ከሚያመጣ ነገር ተጠንቅቃችሁ የአላህን ውዴታ እዝነቱን የሚያስገኘውን መልካም ስራ አሰሩም ወይ በሚል ተናግሯቸዋል፣ ሰብኳቸዋል። ስለዚህ ለምሳሌ ያህል እነሱ ተጠቀሱ እንጂ ሷሊሕም ያሉት ይህንኑ ነው። ነቢዩላህ ሹዓይብን፣ ነቢዩላህ ኢብራሂም በተለይ ከአባታቸው ጋር ያደረጉት ሰፊ የሆነ ውይይት አለ። ይሄ ሁሉ ምንድነው? አንድ ዓላማ ብቻ ነው። ያም ዓላማ ምንድነው? አላህን ስብሓነሁ ወተዓላ አውቆ በብቸኝነት መገዛት የሚለው ነው። ወልዒባደቱ ሊላሂ ተቁሙ ዐለ ሑቢ ልኻሊስ ሊላሂ መዐ ዙል ልካሚል ሊላህ። ባለፈው ደርሳችን እንዳየነው ዒባዳ የሚለው ነገር አላህን በመውደድ ላይና በአንድ በኩል በመከጀል በሌላ በኩል በመፍራት የተመሰረተ ነገር ነው። እነዚህ ሶስቱ ዒባዳ የምንለው ነገር በሙሉ የተዋቀረባቸው አርካኖቹ ናቸው። ዑለማዎቹ ሲያስቀምጡ ምን ይላሉ? አንድ ሰው በሚሰግድበት ጊዜ፣ ሰደቃ በሚያደርግበት ጊዜ በአጠቃላይ ወደ አላህ ያቃርበኛል፣ አጅር አገኝበታለሁ፣ እንደዚሁም ከአላህ ቁጣ እጠበቅበታለሁ ብሎ ቁርአናዊና ሐዲሳዊ ማስረጃ ያለውን ዒባዳ የሚሰራ ሰው ሶስት ነገሮችን መሰረት አድርጎ መስራት አለበት። አንደኛ የሚሰራው ለማንም ብሎ ሳይሆን የአላህን ውዴታ ለመከሰብ ለማግኘት ብሎ መስራት አለበት። ሁለተኛ ለሰራነው መልካም ስራ አላህ ጀለ ወዓላ ጥሩ ምንዳ እንዲከፍለን አስበን መስራት አለብን። ፈመን ካነ የርጁ ሊቃአ ረቢህ ፈልያዕመል ዐመለን ሷሊሓ፣ በጌታው እገናኛለሁ ብሎ የሚያስብ መልካም ስራ ይስራ ብሏል። በሌላ በኩል ደግሞ አሁን የምንሰራውን ስራ ባለመስራት ወይም ደግሞ የምንሰራውን ስራ ተቃራኒ ወንጀል በማስገኘት የሚመጣውን ወይ ቅጣት የአላህን ቁጣ ፈርተን ነው መስራት አለብን። አንድ ሰው ጤነኛ ህይወት የሚኖርበት ጊዜ ሲሰግድም ይሁን ሲጾም፣ ዘካም ሲያወጣን፣ ሀጅ ሲያደርግ እነዚህ ነገሮችን ቀልቡ ላይ ማስቀመጥ አለበት። አላህን ወዶ በአንድ በኩል ከጅሎ በሌላ በኩል ፈርቶ። ለምንድን ነው አላህ ጀነቱን ውዴታውን እዝነቱን መስጠቱን በምናስብበት ጊዜ መልካም ስራ ስንሰራ ይጣፍጣል፣ ያነቃቃል፣ ይነሽጣል ማለት ነው። ድጋሚ መስራትም እንደዚሁ ያስፈልጋል።
በሌላ በኩል ደግሞ የአላህን ቁጣውና ቅጣቱን መፍራት አለብን የምንለው ነፍስያ ጀሙሕ ናት፣ ገፊ ናት፣ በጣም ኃይለኛ ነች። ሸይጣን አለ፣ ስሜት አለ፣ መጥፎ ነገሮች የበዙበት ክፍለ ዘመን ላይ ነው ያለነው። ምናልባት ተሳስቼ በሆነ ወንጀል ቢገባ አላህ ሊቀጣኝ ይችላል የሚለውን ስጋት፣ ፍርሃት ውስጣችን ላይ ካስቀመጥን የኸውፈ ስር በተለይ ማንም የማይፈራ ያህል በሩቅ የምንፈራው አንድ አላህን ብቻ ነው። በምንፈራበት ጊዜ ወንጀል ከመስራት ወይም ወደ ወንጀል ከመጠጋት ይከለክለናል ማለት ነው። ለዚህ ነው ይህን ሶስት ነገሮችን አማልተን መስራት አለብን። ይሄ አርካን ሲባል ባለፈው እንዳስታወስኳችሁ ተደጋጋሚ ያው ኢባዳ የህይወታችን ስራ ስለሆነ ቢደጋገሙም እንዳይሰለቻችሁ እና ሁለት ደግሞ ሸርጦች አሉት። አንደኛ ተጅሪዱ ልእኽላስ ሊላሂ ተባረከ ወተዓላ፣ የምንሰራውን ዒባዳ አላህን ብቻ መነጠል፣ ለማንም ውዴታ፣ ስሞታ፣ እይታ፣ ውዳሴ አይደለም የምንለው። እንደዚሁም ደግሞ ሁለተኛው ተጅሪዱ ልሙታበዓቲ ሊረሱልላሂ ሰለላሁ ዐለይሂ ወአሊሂ ወሰለም፣ መከተሉን ደግሞ ለነቢያችን ብቻ ማድረግ፣ ሸኻችንን ሳይሆን፣ ጓደኛችንን ሳይሆን፣ የአካባቢ ግሩፖችን ሳይሆን፣ ባህልን ሳይሆን ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ተከትለን መስራት አለብን። እነዚህ ሁለቱ ነገሮች የኢባዳ ሸርጥ ተብሎ ይገለጻሉ። እነዚህ አምስቱ ነገሮች፣ ሶስቱ አርካኖችና ሁለቱ ሸርጦች የኢባዳ ውጤታማ እንዲሆን የሚያበቁት መሰረታዊ ነጥቦች ናቸው ማለት ነው። ስለዚህ ይሄ ኢባዳ ለአንድ ሰው የህይወት ስራው ነው። والعبادة لله تبارك وتعالى تقوم على الحب الخالص لله مع الذل الكامل له، ومظهر ذلك توجيه العبد إلى الله تعالى بالتوكل عليه والثقة به والخوف منه والإنابة إليه። ይህም መገለጫው በአላህ መመካት፣ ወደ አላህ መዞር፣ አላህን መተማመን፣ አላህን ብቻ መፍራት፣ እንደዚሁ የምንፈልገው ነገር ሁሉ ከአላህ መከጀልና መጠየቅ፣ والأنس بذكره አላህን ማስታወስ፣ ሁሌ ደግሞ ከአላህ ጋር በመሆን፣ والفرار إليه ወደ አላህ ሸሽቶ መሄድ፣ እንደዚሁም ونشاط الجوارح بتنفيذ شرعه وإقامة دينه አካላቶቻችን ደግሞ መነቃቃት አለባቸው የአላህን ትእዛዝ ለመፈጸም። ጆሮም፣ አይኑም፣ እጅ እግሩም፣ ጉልበቱም ሁሉም ነገር የአላህን ስብሓነሁ ወተዓላ ትእዛዝ ለመፈጸም ልባችን በሚያስብበት ጊዜ መታከት የለበትም፣ መነሸጥ አለበት። በአጠቃላይ አላህ ስብሓነሁ ወተዓላ በሚወደው ቦታ እንድንገኝ፣ አላህ ከሚጠላው ቦታ እንድንርቅ ነው ተውሒድ የሚለው መሰረታዊ ጭብጥ የሚሰጠን። وتزداد معاني العبودية ويرسخ أصلها ويعظم أثرها بقدر علم العبد بمدى فقره وحاجته إلى الله። እንደዚህም የእኛና የአላህ ትስስራችን ቅርርባችን በጣም የጠበቀና የተቀራረበ ይሆናል። መቼ? የእኛን ደካማነት፣ የኔን ደካማነት፣ የእናንተን ደካማነት የተረጋገጥና የተረዳን ጊዜ ከአላህ ጋር ያለን ቅርርብና ትስስር የጠበቀና ኃይለኛ ይሆናል። ለምን? ሰው በተፈጥሮ ከአላህ ከጃይ ነው ሁል ጊዜ ማለት ነው። ፈቅር ሙጥለቅ ነው ለሰው ለፍጡሮች ያላቸው፣ ለአላህ ደግሞ ገና ሙጥለቅ ነው። ተመልካቾቻችን ከጥቂት እረፍት በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። እስከዚያው አሰላሙ አለይኩም ወረሕመቱላህ።